ሰላም ክቡራን የሴሞ ሀበሻ ቤተሰቦች፣ ልክ እንደ ከዚህ ቀደሙ ሁሉ ዛሬም አንድ ወሳኝ ጉዳይ ልናስደምጣችሁ ዝግጅታችንን አጠናቀን መጥተናልና እስከ ፍጻሜው አብራችሁን ቆዩ። በዚህ ዝግጅት ጓደኛ እያበዛ መከራ አበዛ ይለናል ይዲዲያ በእግዚአብሔር የተወደደ የሚል የፌስቡክ ገጽ። ለምን ጓደኛ አበዛ መከራ አበዛ ተባለ? ይህንን በስፋትና በዝርዝር እናየዋለን። እርግጠኛ ነኝ ብዙ ቁም ነገር ታገኙበታላችሁ፣ ብዙ ትምህርትና እውቀት ትቀስሙበታላችሁ። እንደምትወዱት ላፍታም ያህል ጥርጥር የለውም። ወደ ጉዳዩ ጎራል። ጓደኛ ያበዛ መከራ አበዛ። ለወጣቶች በእድሜና በጾታ ሳይወሰንና ሳይታጠር ታላቅ መልእክት ነው። ሁሉን ሰው መውደድ እንጂ ሁሉን ጓደኛ ማድረግ አይቻልም፣ ደግሞም ተገቢ አይደለም። ሁሉን ሰው በኩል ማየት እንጂ ለሁሉ ሰው ጓዳን መግለጥ ተገቢ አይደለም፣ ደግሞም ጎጅ ነው። በሚጠሉህ መሃል ወዳጅህን እንደምታገኘው ከሚወዱህ መሃልም የሚጠላህን ታገኘዋለህ። ሁሉ ይወደኛል ብሎ የሚያስብ ጅል ብቻ ነው። ሁሉ ይጠላኛል ብሎ የሚያስብም ትናንትን ያልረሳ ነው። አንተ ቀድሞ ትጠላቸው የነበሩትን አሁን በጣም ትወዳቸዋለህ። ቀድሞ በጣም ትወዳቸው የነበሩትን አሁን ባሰብካቸው ቁጥር ትታመማለህ። ሰዎችም እንዳንተ ናቸው። ሳያውቁህ ሊጠሉህ ይችላሉ። ጥላቻ ስሜት ነውና ስሜቱ ሲሄድ እንደገና ይወዱሃል። ይወዱህ የነበሩም ከዓይናቸው ጆሮአቸውን አምነው ሊርቁህ ይችላሉ። የሄደው ይመጣል፣ የመጣውም ይሄዳል። በዚህ ዓለም ላይና በሚመጣው ዓለም ቋሚው መንግሥተ ሥላሴ ብቻ ነው። እግዚአብሔርን ከማያምኑና እናምናለን ከሚሉ ግብዞች ተጠንቀቅ። ክርስቲያን ሆነው ጭካኔን የሚለማመዱ እንደ አርዮስ በልብ ክደው ባፍ የሚያምኑ ናቸው። የእነዚህ ሰዎች ወዳጅነት እንደ ፍግ እሳት ነው። ውስጥ ውስጡን ሄዶ መጨረሻ ላይ ያቃጥላል። ጻድቅ ለመምሰል ከሚሞክሩ፣ ስጦም ውያለሁ ስጸልይ አድሬያለሁ ከሚሉ፣ ለወሬ እየነቁ ለቃለ እግዚአብሔር ከሚተኙ፣ ሌሎችን ሲኮንኑ ከሚውሉ፣ ለመናገር እንጂ ለመስማት የተፈጠሩ ከማይመስላቸው ሰዎች ጋር ያለህን ወዳጅነት እንደገና መርምረው። እነዚህ ሰዎች አንተን በተለያየ ነገር ተገዣቸው ሊያደርጉህ ይፈልጋሉ። ድራማቸውን ከነቃህበት እንደ ጠላት ያዩሃል። እንባ ሊያበዙ ተጎዳው የሚል ድርሰት ሊያነቡልህ ይችላሉ። የሚናገሩት የተጠና የመከራ ታሪክ አላቸው። ተሳስተው ከሚጎዱህ አልመው የሚጎዱህ እነዚህ ናቸውና ተጠንቀቅ። የአየር ትራፊክ ሰራተኛ ብዙ አውሮፕላኖችን አየር ላይ ደርድሮ አንዱ አንዱን ሳያይ ሲያሳርፍና ሲያስነሳ እንደሚውል፣ እነዚህ ሰዎችም የተለያዩ ወገኖችን ለተለያዩ ጥቅም የሚጠቀሙ ስልታዊ ናቸው። የሚደልሉላቸው ብዙ ሰራተኞች፣ ጽድቃቸውን እያወሩ የሚከፈላቸው ሎሌዎች አሏቸውና ተጠንቀቅ። የታወቁ ሰዎችን ለማወቅ አትጣር። ከሹም ጋር ለመታየት ጥረት አታድርግ። ከባለጠጎች ጋርም ጊዜ ለማጥፋት አትሻ። ዝነኞችንም በቤትህ ለመጋበዝ አትከጅል። እነዚህ ሁሉ የነፋስ ጎረቤቶች ናቸውና ሲጠረጉ አብረህ ትጠረጋለህ። በእነዚህ መንደር ስላደረጉት ጀብዱ ስለሚፈጽሙት በቀል እንጂ ስለ ሕይወት አይወራምና ወዳጅነታቸውን አትውደደው። ደግሞም በሩቅም በቅርብም ውብ እግዚአብሔር ብቻ መሆኑን አትዘንጋ። በስራ ሰነፎች እየሆኑ በየቤቱ እየዞሩ በጸሎት ስም አድማ የሚረጩ ሰዎች አብረው ቢቆዩ እንኳን ስለ ሆዳቸው እንጂ ስለ ፍቅር አይደለምና ወዳጆችህን የሚያጠፉብህ እነዚህ ስለሆኑ በቶሎ ሸኛቸው። አለዝዘው የሚገድሉ ረጅም ሞት ማለት እነዚህ ናቸው።
እምነት የሚመስል ግዴለሽነት፣ ትዕግስት የሚመስል ስንፍና እንዳላቸው ልብ በል። ስራ ስትላቸው ዋናው ጸሎት ነው የሚሉና ጸሎትን የስንፍና መጋረጃ ያደረጉ ናቸውና ከእነዚህ ዘባቾች ጋር ከቻልክ ጎረቤት አትሁን። ገለባ እንደማይበቅል ሰነፍም ወዳጅ አይሆንም። አፈቅቤ የሆኑትን ተጠንቀቅ። እግዚአብሔር ተናጋሪውን አሮንን ሳይሆን ኮልታፋውን ሙሴን እንደመረጠ እወቅ። ተናጋሪ ሰው መጨረሻው ጥፋት ነው። የሚያቆላምጡህን አትውደድ፣ የስምህም ጥገኛ ሆነህ የሚያሞካሹህን አትጋብዝ። እነዚህ ሰዎች አዝማሪ ናቸውና ለሞቀበት የሚዘፍኑ ናቸው። እኔ ብቻ ነኝ ያንተ ወዳጅ የሚሉህንም አትመን። እነዚህ ሰዎች አንተን በማምለክና አንተን የፈጠሩህ በሚመስል ስሜት ያበዱ ናቸው። በማምለክ ስሜታቸው ያላንተ የሚኖሩ አይመስላቸውም። በመፍጠር ስሜታቸው እነርሱ ሳያውቁ ማንንም እንድትወድ አይፈቅዱም። እነዚህ ሰዎች ፍቅር በሚመስል ነገር በቅኝ የሚገዙህ ናቸውና ተጠንቀቅ። ራስን ነፃ ያወጣ ቀን ለኔ ካልሆነ ለማንም አይሆንም በሚል ስሜት ሊያጠፉህ ይነሳሉ። የጅል ጠብ ማብቂያ የለውምና እባክህ ተጠንቀቅ። ለሚያደርሱብህ ጉዳትም ጸጸት አይሰማቸውም። ምክንያቱም በፈጠሩት ላይ የፈለጉትን የማድረግ ስሜት ስለሚሰማቸው ነው። ቆንጥር እንደያዘው ልብስ ቀስ ብለህ ተላቀቅ። ሌሎችን የሚያዋርዱ ሰዎች አንተን እያከበሩህ ቢቀርቡ አትመናቸው። ኃይለኛ ውሻ እንኳ የሚወድህ ለሌላ ውሻ ደግነት ስታደርግ ሲያይህ ነው። ይህ ሰው የኛ ወዳጅ ነው ብሎ አላስቀርብ ያለ ውሻ ይቀርባል፣ ይለዝብልሃል። ውሻ እንኳ በሌላ ውሻ ከለካህ አንተም ሰውን በሰው ለካው። ባለጌ የሚሰድበውን ሲጨርስ ወደ አንተ ይዞራል፣ ስድብ ስራው ነውና። በተሾምክበት ስፍራ አብሮ አደጎችህን ይዘህ አትሄድ። በር ዘግተህ ካልሆነም ከአብሮ አደጎች ጋር አትጫወት። ልክና እረፍት ያጣ ወዳጅነትን ተጠንቀቅ። እሳትን የሚያነደው እፍ እንደሆነ ሁሉ የሚያጠፋውም እፍ ነው። ያበዱለት ወዳጅነት አድራሻው እስኪጠፋ ብን ይላል። ሁሉም በልክ አድርገው፣ የዓመቱን በለት አትስራው። አሰቃቂ ነገርን በራሳቸው ላይ የሚናገሩትን፣ ራሴን አጠፋለሁ የሚሉትን ሰዎች በጥንቃቄ ተመልከት። አንዳንዶቹ ኑሮ ከፍቶባቸው እንደዚህ ይላሉና እዘንላቸው። ሌላውን እስረኛ ለማድረግና ሌላው ሲጨነቅ በመስተዋት እያዩ ለመሳቅ፣ ሌላውን አንቅተው እነርሱን ለመተኛት እንዲህ የሚሉ ሰውን የህሊና እስረኛ በማድረግ የሚረኩ ሰዎች እንዳሉ አትዘንጋ። ርኅራኄህን ካገኙት በኋላ ያሰቃዩሃል። እነዚህ ሰዎች በጣም ራስ ወዳድ ናቸውና ሁሉን ነገርህን እንዳያርቁብህ ተጠንቀቅ። እነዚህ ሰዎች አንድ ቀን ቀድመው ባስመዘገቡት እብደት ቤትህንና ኑሮህን ሊያወድሙ ይችላሉ። ለወዳጆችህ እኩል ፊት አሳይ። ለአንዱ ትንሽ ለሌላው ብዙ ነገር አታድርግ። ፍቅር አነሰብኝ የሚለው ጠላትህ ይሆናልና። እግዚአብሔር ከሌለበት ወዳጅነት እግዚአብሔር ያለበት በረሃ የተሻለ ነው። ስሜትህን ሁሉ አትግለጥ። ሁሉ በልቡ ይንቃል ወይም እንደ እብድ ያይሃል። ከልክ በላይም ድብቅ አትሆን። አንዳንድ ምስጢር ሲገለጥ የነፋስ እርግዝና ነው። ነፋስ ሲያረግዙት ያስጨንቃል፣ ሲወለድ ግን አይጨበጥም። በሆንከው ደስ ይበልህ። እድገትህን፣ ኑሮህን ቀባብተህ አታቅርብ። እንደውም ተደስተህ ተርከው። የራቀህን ወዳጅ ምክንያቱን ባወቅኩት አትበል። እርሱ የጨረሰበት ምክንያት አንተን ቂም ያስጀምርሃልና። ደንበኛ እንኳን ሲሄድ አመስግኖ ነው። ይህ ከደንበኛ ያነሰ ነውና ተወው። የበታችነት ከሚሰማቸው ሰዎች ጋር አትዋል። ምልክታቸው የበላይነት ስሜት ይሰማቸዋል። ዓለም እየታመሰ ያለው በእነዚህ ሰዎች ነው። ዘሬ፣ ክብሬ፣ ስሜ የሚሉ እነዚህ ሰዎች ናቸው። ጓደኛ አታብዛ፣ መከራህ እንዳይበዛ።
እግዚአብሔር የሚያስፈልገንን ጓደኛ ይስጠን። የዕለቱን ዝግጅታችንንና ጥንቅራችንን በዚህ አጠናቀቅን። እስከ መጨረሻው አብራችሁን ስለቆያችሁ ምስጋናችን ወደር የለውም።